ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላም ፍቅር በያላችሁበት ሁሉ እየተመኘሁኝ፣ አዲሶች ደግሞ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዛሬ የማሳያችሁ የጾም በየአይነት ይሆናል። አራት አይነት እንሰራለን። መግቢያው ላይ እንዳያችሁት በጣም ቀላል ቶሎ የሚደርሱ የምግብ አሰራሮች ነው። አብራችሁኝ እስከ ቪዲዮ ፍጻሜ ድረስ እንድትቆዩ በትህትና ጠይቃለሁኝ። ስራዬን ደግሞ አይታችሁ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም አዲሶች subscribe በማድረግ ቤተሰብ እንድትሆኑኝ ስል ከወዲሁ እጠይቃለሁኝ። ወደ ስራው ይዣችሁ አለፍኩኝ። በመጀመሪያ የምንሰራው የአተር ቀይ ወጥ ይሆናል። በዛ ያለ ሽንኩርት ጨምሬያለሁኝ። በደንብ ካበሰልኩት በኋላ በውሃው ልክ ውሃውን ሲመጥ ዘይት እጨምራለሁ። የምፈልገውን ያህል ዘይት እናንተ እንደ ፍላጎታችሁ መጥናችሁ ጨምሩ። ይሄን ያህል በቂው ነው። ይሄንን ከድኜ በደንብ ጥብስ አድርጌው ተመልሰን እንገናኛለን። ተመልካቾቼ፣ ያው እንግዲህ እንዳያችሁት ሽንኩርቱ በደንብ ብስል ብሎልኛል። በርበሬ የምፈልገውን ያህል በርበሬ ጨምራለሁ። ሽንኩርቱ በዛ ስላለ በርበሬ ድጋሚ ያስፈልገዋል። የዚህን ያህል በቂው ነው። ከዚህ በላይ በርበሬ አልጨመረም። እየበሰለ በሚሄድ ሰዓት ይቀላል፣ ራሱ ከለሩ እየወጣ ይመጣል። ይህንን ከድኜ አብስየዋለሁ። እንዳያችሁት በደንብ ጥብስ እያለ ነው። ለ10 ደቂቃ የሚሆን ውሃ ሳልጨምር በደንብ አቁላልቸዋለሁኝ። ይኸው እንደዚህ ቆንጆ ሆኖ ደርሶልኛል። ምንድነው የማደርገው? አፍልቼ ያዘጋጀሁት ውሃ አለ፣ እሱን ጠብ አረጋለሁኝ። አሁን በርበሬው ከሚገባው በላይ ተቁላልቷል በደንብ። ውሃ ደግሞ ጠብ ጠብ እያረኩኝ በደንብ አርጌ አቁላለዋለሁኝ። ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ የሚሆን ጨምሬያለሁኝ። ፍሪጅ ውስጥ deep freeze ውስጥ ስለነበረው ነው እንደዚህ ጠንከር ያለው። ምናልባት አዲስ ለምትመለከቱ ትንሽ ውሃ ጠብ አረግበታለሁኝ። ይሄንን ከድኜ ደግሞ በደንብ አድርጌ አበስለዋለሁ። ጥቁር ቅመም ማቁላያ አንድ የሻይ ማንኪያ የሚሆን ጨምሬያለሁኝ። አብሬ ለተወሰነ ደቂቃ አቁላለዋለሁ። ተመልካቾቼ፣ ያው እንዳያችሁት እንግዲህ ዘይቱና ቁሌቱ ለብቻው እስከሚለያይ ድረስ፣ ለብቻው እስከሚጠል ድረስ በደንብ አድርጌ ነው ያቁላላሁት። ልክ ለስጋ እንደምሰራው አርጌ ነው በደንብ ያቁላላሁት። አሁን የመጨረሻ ውሃ ከልሳለሁኝ እዚህ ጋር ቁሌቱ በሚገባ ስለደረሰልኝ። ከዚህ በኋላ የፈላ ውሃ አዘጋጅቻለሁኝ። ወደ 2 ኩባያ የሚሆን ውሃ ከልሼበታለሁኝ። ይሄንን ደግሞ ትንሽ አብሬ አብስዬው እንደዚህ ሆኖ ደርሶልኛል። ለፍጥነት እንዲሆነኝ ብዬ ትናንትና ማታ ቀቅዬ ያሳደርኩት አተር ክክ አለኝ። እያየውኝ መጠኑ በጣም እንዳይበዛና ልክ እንደ ቆሎ እንዳይሆን ውስጡ እያየውኝ እጨምራለሁኝ። እንግዲህ ይሄንን የምሰራው በጠዋት ነው። ልጆቼን ቁርስ ካበላው በኋላ ወዲያውኑ ምግብ ማብሰል ጀመርኩኝ። Especially weekend ላይ አይመችም፣ ልጆች ቤት ትምህርት ስለማይኖራቸውና ጠዋት ላይ በአንድ ሰዓት ውስጥ ነው እንግዲህ አራቱንም አይነት ሰርቼ አዘጋጅቼ የጨረስኩት። በጣም ቀላል እንዲሁም ደግሞ በጣም የሚጣፍጥ የአተር ክክ አሰራር ነው። ከዚህ በፊት በ Instant Pot አሰራሩን አሳይቻችኋለሁ። ዛሬ ደግሞ በ normal በእሳት እንዴት አድርጌ እንደማበስል በቤቴ እሱን ነው ያሳየኋችሁ። ጨው ጨምሬያለሁ፣ መከለሻ ግማሽ የሻይ ማንኪያ ጨምሬያለሁኝ። አሁን ይሄ ቆንጆ ሆኖ እየደረሰልኝ ነው። ወደ ትንሹ ጋዝ እቀይረዋለሁኝ እና በጣም በዝቅተኛ እሳት መጠን ላይ አድርጌ አብስዬ በዚህ መልኩ ደርሶልኛል። የመጀመሪያው እንግዲህ የአተር ክክ ወጥ ይሄንን ይመስላል። በዚህ አጋጣሚ መረቅ ያለው ለፈትፈት ያለ የምትፈልጉ ከሆነ ውሃ ብትከልሱበት በጣም አሪፍ ነው። ማለት አተሩን ከመጨመራችሁ በፊት ውሃችሁን በዛ አድርጋችሁ መጨመር ይቻላል። እኔ አተሩን ከጨመርኩኝ በኋላ ምንም አይነት ውሃ አልጨመርኩም ማለት ነው። ይሄን ወደ ጎን አስቀምጣለሁ። ሁለተኛውን ምግብ ደግሞ እንሰራለን። ሽንኩርት አደርጋለሁኝ። ይሄንን የተወሰነ አበስለዋለሁ ከዘይቱ ጋር በደንብ ጥብስ አደርገዋለሁኝ። ይሄ አሁን ቆንጆ ሆኖ ደርሶልኛል እንዳያችሁት። እዚህ ጋር ሁለት ቲማቲም በደቃቁ ከትፌ ያዘጋጀሁት አለ። እሱን እጨምርና ደግሞ አበስላለሁኝ። አሁን የምንሰራው ጥቁሩን ጎመን፣ ካሮት እንዲሁም ድንች ነው። በጣም ነው የሚጣፍጠው። ካልሞከራችሁት ደግሞ ሰርታችሁ ሞክሩት ነው የምለው። አሁን ቲማቲሙ ስለደረሰልኝ እዚህ ጋር አጥቤ ከትፌ ያዘጋጀሁት kale አለኝ። Kale ነው የተጠቀምኩት እኔ ግን በአካባቢያችሁ የሚገኘውን አይነት ጎመን መጠቀም ትችላላችሁ። እንዲሁም ደግሞ ጥቁሩን ጎመን የማታገኙ ከሆነ ጥቅል ጎመን ብትጠቀሙ በጣም ነው የሚጣፍጠው። ነጭ ሽንኩርትና ዝንጅብል። በዚህ አጋጣሚ እኔ ነጭ ሽንኩርትና ዝንጅብል በብዛት እጠቀማለሁ። ምክንያቱም ለምጄዋለሁኝ እኔ ጣዕሙ ነጭ ሽንኩርትና ዝንጅብል የሌለበት ምንም ምንም አይለኝም። እና ምናልባት በጤና ምክንያት ወይ ደግሞ የማትወዱ ሰዎች ካላችሁ ነጭ ሽንኩርቱን ትታችሁ የምትወዱትን አይነት ቅመም መጠቀም ትችላላችሁ። ምክንያቱም ነጭ ሽንኩርት ታበዣለሽ የሚል comment ስለመጣ ነው። ጎመኑ እንግዲህ ለተወሰነ ደቂቃ አብሬ ካበሰልኩት በኋላ እዚህ ጋር ሶስት ፍሬ ካሮት በዚህ መልኩ ከትፌ ያዘጋጀሁት አለ። እሱን ጨምሬ ደግሞ በዝቅተኛ እሳት መጠን ላይ ነው ቀስ ብሎ እንዲበስል የማረገው። ውሃ ሳልጨምር በመጀመሪያ በደንብ አድርጌ አበስለዋለሁ። አሁን እንደዚህ ሆኖ ደርሶልኛል። እዚህ ጋር check አደርገዋለሁኝ። ከበሰለ ካሮቱ ግን ትንሽ ስለሚቀረው ውሃ ግማሽ ኩባያ ውሃ ጨምሬያለሁ። እዚህ ጋር ቪዲዮ አምልጦኝ ነው። ከዛ ቀስ ብሎ እንዲበስል አደርገዋለሁኝ። ተመልካቾቼ ያው ጎመኑ ካሮቱ በደንብ በስሏል። እዚህ ጋር ድንች፣ አንድ ትልቅ ድንች ጨምሬያለሁኝ። ይሄንን በደንብ ካቀላቀልኩት በኋላ ውሃ ጨምራለሁኝ። ድንቹን እንደጨመርኩኝ ነው ውሃውን የምጨምረው። አጠቃላይ አንድ ኩባያ ውሃ የሚሆን የውሃ ኩባያ ነው የተጠቀምኩት። ጨው እጨምራለሁኝ። ምክንያቱም ድንች ብዙ ጊዜ ስለማይወስድ አብሮ እንዲበስልልን ጣዕሙን እንዲወስድልን ድጋሚ ግማሽ ኩባያ ውሃ፣ አጠቃላይ አንድ ኩባያ ውሃ ጨምሬ በዚህ መልኩ ቆንጆ ሆኖ ደርሶልኛል። እንዳያችሁት ነው። መረቁን በጣምም አልመጠጠም፣ ድርቅ ያለ አይደለም። ድንቹ በስሏል። አሁን ይሄ በቂው ነው። እሳት አጠፋለሁኝ። ከላዩ ቃሪያ እጨምራለሁ። ሁለተኛው በየአይነት አሰራራችን እንግዲህ ደርሶልኛል። ወደ የማቀርብበት ሳህን እገለብጠዋለሁ። ቅዝቅዝ ሲል ነው በጣም የሚጣፍጠው፣ ያው የጾም ምግብ እንደሚታወቀው። አሁን ወደ ሶስተኛው ስራ ሄዳለሁኝ። ይህኛው ሽንኩርት ጨምራለሁ። እንዲሁም ደግሞ ካሮትና ሽንኩርት አንድ ላይ የተፈጨ አለኝ። ከለሩን ጣዕሙን በጣም ቆንጆ ነው የሚያደርግልን። አንድ ላይ ከዘይቱ ጋር ለተወሰነ ደቂቃዎች በደንብ አድርጌ አቁላለዋለሁ። በዚህ አጋጣሚ ተመልካቾቼ ለእናንተ ለማሳየት አንድ በአንዱን ተራ በተራ edit አረኩት እንጂ እንዳያችሁት ሁለቱን መጀመሪያ አንድ ላይ ነው የጣድኩት። ከዛ ደግሞ ሶስተኛዋን ትንሿ ምድጃ ላይ ጥጄዋለሁ። ለዛም ነው ጊዜ ያልወሰደብኝ። እዚህ ጋር ምንድን ነው ያረኩት? ከቀይ ወጡ ከላይ ሰፈፍ የሚቀራል አይደል ሲንተከተክ፣ እሱን ወደ አንድ የሾርባ ማንኪያ የሚሆን ጨምሬያለሁ። እንዲሁም ደግሞ ነጭ ሽንኩርትና ዝንጅብል ጣዕሙን ቆንጆ እንዲያደርግልኝ ሌላ ቅመም አልጠቀምም፣ እሱን ጨምሬያለሁኝ። በዚህ አጋጣሚ ያጣፍጥልኛል ብላችሁ የምታስቡት ቅመም ካለ ጨምሩ። በጣም ትንሽዬ እርድ። እንግዲህ አሁን የምንሰራው አልጫ ክክ ነው። ከዚህ በፊት አሳይቻለሁ፣ መረቅ ያለው አልጫ። ይሄ ግን ካለምንም አይነት ውሃ በደንብ አርገን ጥብስ አርገን የምንሰራው የአልጫ ክክ ነው። ያው አሁን የአልጫው ቁሌት ደርሶልኛል። ክኩን እጨምራለሁ። ክኩ ሙሉ ለሙሉ በደንብ አልበሰለም። ለጥርስ ያዝ ያደርጋል። ያው ሲታይ በደንብ የበሰለ ይመስላል እንጂ ስናኝከው ጥርሳችን ላይ ያዝ ያደርጋል። የምፈልገውን ያህል እጨምራለሁ። ቁሌቱና ክኩ መመጣጠን አለበት ጣዕሙ ቆንጆ እንዲሆንልን። እንደነገርኳችሁ ቀይ ወጡን ስሰራ ከዛ ያለውን እጨምራለሁኝ። የዚህን ያህል ጨምሬያለሁኝ። እሳቱን ቀንሼ ክዳኑን ከድኜ ቀስ ብሎ እንዲንተከተክ አድርጌዋለሁኝ። እንዳያችሁት እንደዚህ እየተንተከተከ ሲመጣ ራሱ ውሃ እየተፋ ይመጣል። በጣም ትንሽ ውሃ የቀረው ነበረ ራሱ ክኩን ከቀቀልኩት በኋላ ግን ወፍሮ እንደ ሾርባ ነገር ሆኖ ነበረ። በሚንተከተክ ሰዓት እንዳያችሁት ውሃ ማውጣት ጀምሯል። ምንም አይነት ውሃ አልጨመርበትም። ግን ውሃ መጨመር ከፈለጋችሁ እናንተ ጨምራችሁ መጠቀም ትችላላችሁ። ጨው ጨምሬያለሁ። እንዲሁም ደግሞ በማመስያው ዳጥ ዳጥ አደርገዋለሁ። ከጎኔ የሆናችሁ ለምታበረታቱኝ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም ከጎኔ አብሮነታችሁ አይለየኝ ነው የምለው። አዲስ ካላችሁ ደግሞ ቪዲዮን like በማድረግ እንዲሁም ደግሞ subscribe በማድረግ የዜድ ኪችን ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ በድጋሜ። ተመልካቾቼ ያው እንግዲህ አተር ክኩም አልጫው ደርሶልኛል። እንዳያችሁት ቆንጆ ሆኖ እንደምፈልገው ነው የሆነው። ቃሪያ ጨምራለሁኝ። እሳቱን አጠፋለሁኝ። ድስቱ ወፍራም ስለሆነ ቶሎ አይቀዘቅዝም፣ በዛውም በደንብ ይበስላል ማለት ነው። አሁን ወደ ሶስተኛው ወደ አራተኛው የአልጫ አሰራር እንሄዳለን። ዘይት አድርጌያለሁኝ። እዚህ ጋር ካሮትና ሽንኩርት ተቀላቅሎ የተፈጨ አለኝ። ሁለት ካሮት፣ ሁለት ሽንኩርት ነው ያደረግኩት አንድ ላይ። ይሄንን በደንብ አድርጌ አበስለዋለሁ ከ3 እስከ 4 ደቂቃ የሚሆን። ተመልካቾቼ ያው እንግዲህ ሽንኩርትና ካሮቱ በዚህ መልክ በስሏል። ምንም አይነት color የሚያደርግ እርድ ነገር አልጨመርኩበትም። በራሱ በካሮቱ ብቻ ነው። እዚህ ጋር ደግሞ በደቃቁ ከትፌ ያዘጋጀሁት ነጩ cabbage አለኝ። ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ ከግማሽ ነው የተጠቀምኩት። ጣዕሙን ቆንጆ ነው የሚያደርግልኝ። ለአልጫ ብዙ ቅመም ስለማልጠቀም መደጋገም እንዳይሆንብኝ ነጭ ሽንኩርትና ዝንጅብል ነው የምጠቀመው። ከዛ ይሄንን በደንብ አድርጌ ካቀላቀልኩት በኋላ እሳቱን የመጨረሻ ላይ አድርጌ ጨው ጨምሬ ከድኜ ቀስ ብሎ እንዲበስል አደርገዋለሁኝ። ይሄ ብዙም ጊዜ አይወስድም፣ ቶሎ የሚደርስ የጥቅል ጎመን አሰራር ነው። እንዳያችሁት እንደዚህ ቆንጆ ሆኖ በስሎ ተመልሼ መጥቻለሁኝ። ያው ማብሰል ብቻ ስለሆነ ቪዲዮ አላስገባውም። ቃሪያ ጨምራለሁኝ። እሳቱን አጠፋለሁኝ። አራቱም አይነት እንግዲህ በዚህ መልኩ ቆንጆ ሆኖ ሰርቼ ጨርሻለሁኝ። አቅርቤ ደግሞ ምን ይመስላል የሚለውን አብረን ጠረጴዛ ላይ እናያለን። ተመልካቾቼ ጠረጴዛ ላይ እንግዲህ በዚህ መልኩ አቅርቤዋለሁኝ። ምግቦቹ ቅዝቅዝ ብለው እንግዲህ ምሳ ሰዓት ደርሷል። አሁን እንዳያችሁት ቀይ አተሩም እንደዚህ በዚህ መልኩ ወፈር ያለን የሰራሁት እኔ። እዚህ ጋር ደግሞ leftover የሆነ በጣም ልዩ የሆነ ቀይ ወጥ አለኝ። ሞክሩት። ምን እንደሆነ ግምታችሁን ከ comment ስር አስቀምጡ።
አልጫ አተሩም እንግዲህ እንደዚህ ቁርስ የሚል ግን በጣም የሚጣፍጥ ልዩ ጣዕም ያለው የምግብ አሰራር ነው ዛሬ share ያደረኳችሁ። ለዛሬ የነበረን ቪዲዮ ይሄንን ይመስላል። Like ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች subscribe በማድረግ ቤተሰብ እንድትሆኑኝ፣ በጣም ብዙ ቪዲዮዎች አብረን እንሰራለን። በሌላ በአዲስ ስራ እስከምንገናኝ ለምታበረታቱኝ እግዚአብሔር ያክብርልኝ እያልኩኝ ከወዲሁ እሰናበታለሁ። መልካም ጊዜ። ሰርታችሁ ሞክሩት። Bye bye።